ወንጀለኞች እስር ቤት ከገቡበት ጊዜ ጀምሮ ከእስር ቤት ለማምለጥ ሲሞክሩ ቆይተዋል። አብዛኛውም የማምለጥ ሙከራ አልተሳካም። ግን ይህ ሁልጊዜ እንደዛ አይደለም። ማምለጥ ሁልጊዜም የሚፈጠረው በፊልም ላይ ብቻ አይደለም። ምክንያቱም በእውነተኛው ዓለም ማሰብ ከምትፈልጉት በላይ ብዙ ጊዜ ይከሰታል። ነፃነትን መፈለግ ተፈጥሯዊ ነገር ነው። አንዳንድ ሰዎችም ያንን ጣፋጭ ንጹህ አየር እያጣጣሙ ለመደሰት ረጅም ርዝማኔ ላለው ጊዜ ለማምለጥ ይሞክራሉ። እንደ አጋጣሚ ሆኖ ለእኛ አብዛኞቹ የእስር ቤት የማምለጥ እቅዶች አልተሳኩም። በሚገርም ሁኔታ ግን ከእስር ቤት ለማምለጥ ሞክረው የተሳካላቸው ሰዎች ለማወቅ ዝግጁ ናችሁ? እስኪ እንመልከት። ከመጀመራችን በፊት ሁላችሁም እንኳን በደህና መጣችሁ። ዛሬ በሌላ አስገራሚ ቪዲዮ ከች ብለናል። እንግዲህ እንደተለመደው like፣ አዲሶች ደግሞ subscribe ማድረግ እንዳትረሱ። አሁን ወደ ቪዲዮ። አንዳንድ ጊዜ በምንም እቅድ ወይም ጥንቃቄ ሳይኖር ክፍት ነገር ካገኘህ ወደ እርምጃ ትገባለህ። ሁለት እስረኞች ከእስር ቤት ከፍተኛ አጥር ውጪ በቆሻሻ መጣል ስራ ላይ ነበሩ። ከዚያን እርስ በርስ ተያዩ እና ጭንቅላታቸውን ነቀነቁ። ከዚያን ሩጫቸውን አቀለጡ። በቻሉት መጠን ከእስር ቤቱ ግቢ ሮጡ። አብሯቸውም የነበረው ፖሊስ ባለማመን በሬዲዮ በኩል የማይጠመውን ዜና አበሰረ። ማምለጣቸውን ካረጋገጡ በኋላ ወደ እያራሳቸው አቅጣጫ መሮጥ ጀመሩ። ያው ሁሉም ለራሱ ማለት ነው። ከጥቂት ቀናት በኋላ ግን በአቅራቢያው በሚገኝ ባርና አፓርታማ ተያዙ። ወደ ቀጣዩ ስናልፍ አንዳንድ እስረኞች ከእስር ቤቱ ግድግዳ ለማምለጥ የማይፈነቅሉት ድንጋይ የለም። ሌሎቹ በቀላሉ የግድግዳውን የተወሰነ ክፍል ቆፍረው ከእስር ቤት ያመልጣሉ። እነዚህ ሁለት እስረኞች ካሉበት ክፍል ወደ በሩ አነስ ያለች ጉድጓድ ቆፍረው ወደ በሩ ደረሱ። ከዚያን ብርድ ልብስ በመጠቀም እንደ ገመድ ተጠቀሙበት። 25 ጫማ የሚሆነውን በር አምልጠው ሮጡ። የነጻነታቸውን ጉዞ ጀመሩ። በግድግዳው የነበሩት ጉድጓዶች እንዳይታዩ በፖስተር ተሸፍነው ነበረ። ከጊዜያት በኋላ ግን በጥቆማ በቁጥጥር ስር ዋሉ። እስኪ አሁን በማይታመን ሁኔታ ያመለጡ ሰዎችን እንመልከት። የተፈጠረው በዋሽንግተን ግዛት ውስጥ በሚገኘው የፍትህ ማዕከል ነው። ዳኛው ጆርሊድ ሃይድ ላይ ጥፋተኛ ሆኖ አቀረበው እና አሁን ወደ እስር ቤት እየተወሰደ ነበረ። ግን የተፈጠረ ወንጀለኛው አስቀይሶ ወደ ፍርድ ክፍሉ ተመልሶ ከሄደ በኋላ የእስር ቤቱን ሸሚዝ አወለቀ። የእጁንም የእስር ሰንሰለት ለመሸፈንም ተጠቀመበት። ወደ ኮሪደሩ ዞሮ በፍጥነት መሄድ ጀመረ። ብርቱካናማውንም የእስር ቤቱ slipper አውልቆና በባዶ እግሩ መሮጥ ጀመረ። በፍጥነትም ወደ መግቢያው በር ደረሰ። እስከ መንገዱ እስኪደርስ ድረስ ማንም አለመኖሩ አላስተዋሉም ነበረ። ነገር ግን ከ2 ሰዓት በኋላ ፖሊሶች በጓደኛው ቤት ተደብቆ አገኙት። በድጋሚም ወደ አመለጠበት ቦታ ተወሰደ። እነዚህ እስረኞች ስለ ትዕግስት በደንብ ያውቃሉ። በተደጋጋሚ ለማምለጥ ይሞክራሉ። ይህ እስረኛ ለማምለጥ ቶሎ ማሰብ፣ ቶሎ መተግበር ነበረበት። ፖሊሱ ከመኪናው ርቆ ሲሄድ ይህ ሰው የገራዡ በር ሲዘጋ ተመለከተ። በሕይወታቸው ካያችሁት በላይ ባለ ፍጥነት እግሬ አውጪኝ ብሎ ሮጠ። የተንሸራታችው በር ፖሊሶች ላይ ተዘጋ። በሩንን ለመክፈት ሰዓት ወሰደባቸው። እነሱ ከዚያ እስኪወጡ ድረስ እስረኛው በሮ ጠፍቷል። የ2 ሰዓት የውሻ ፍለጋ እንኳን ሊያገኘው አልቻለም። በማግስቱ ግን ተያዘ። ምናልባት ተበልቷል ልትሉ ትችላላችሁ። አዎ፣ ተበልቷል። የእስር ቤቱ ጠባቂ አይኑን በእናንተ ላይ ካሳረፈ በእናንተና በነፃነት መካከል ያለው ርቀት በጣም ረጅም ነው ማለት ነው። እነዚህ ሰዎች በእርጋታ በሩን ከፍተው በእርጋታ ከእስር ቤት አመለጡ። ያለምንም ድንገተኛ ሁኔታ ማለት ነው። ያለምንም ጭንቀት እና ሩጫ ከእስር ቤት አመለጡ። ጠባቂዎቹና እስረኞቹ በደስታ የሚኖሩበት ብዙ ሁኔታ አለ። ስለዚህ ምን እያሰባችሁ ነው? እንዴት በነፃነት ያመለጡ ይመስላችኋል? እንግዲህ የተፈጠረው ጠባቂ ካሜራ ላይ ባለችው ሴት እርዳታ ነው። ሴትየዋ እነሱ ሲወጡ ስታይ በጭንቀትና በውጥረት ውስጥ ነበረች። ምናልባት ከእስረኞቹ ጋር ስምምነት ይኖራት ይሆናል። እሷ በማግስቱ ታሰረች። ያመለጡ እስረኞች ደግሞ ከ5 ቀን በኋላ በፖሊስ ቁጥጥር ስር ዋሉ። በቺሃሊስ ዋሽንግተን በሚገኘው የሉዊስ ካውንቲ ፍርድ ቤት አንድ ያልተጠበቀ የማምለጥ ሙከራ ተደረገ። እስኪ እንመልከት። ተከሳሾቹ አራት ሲሆኑ በቀኝ በኩል ያሉት ሁለቱ ለማምለጥ እቅድ እያወጡ ነው። አንዳቸውም ቢሆኑ የዳኛን ውሳኔ ሳይጠብቁ ሩጫቸውን አቀለጡት። ዳኛውም ካባውን አውልቆ እነሱን ማባረር ተያያዘው። ሁለቱም እስረኞች በእጃቸው ካቴና እንዳለ አስተውሉ።
እና የእስር ቤት ብርቱካናማ ጫማ አድርገዋል። አንድ እስረኛ በአፍጢሙ መሬት ላይ ተደፋ። አንዲት ምስክር ያመለጡት በየት እንደሆነ ለዳኛው ነገረችው። ወደ ሶስተኛ ፎቅ ደረሱ። አሁን ደግሞ ሁለተኛ ፎቅ ላይ ናቸው። ከነፃነታቸው አንድ ፎቅ ነው የቀራቸው። ዳኛው ግን ደርሶባቸዋል። ከዚያን ዳኛው ወደ ኋላ የቀረውን እስረኛ እቅፍ አድርጎ ያዘው። ከትንሽ ጊዜ በኋላ ፖሊሶች ደረሱ። ከዚያን መለሱት። በክሳቸውም ላይም የማምለጥ ሙከራ ክስ ተጨመረላቸው።
We were sitting there on the benches together and he's like, "I'm gonna run."
What am I doing? What did I just do? I gotta go with it now. There's nothing, I can't stop right here. There's nothing I can do now.
I get like four blocks and then I stopped. Like, I just stopped on my own. I'm like, "What am I doing right now?" It was just a split second, like, decision. I don't even know why I did it. Like, I would be out of here.
የተወሰኑ እስረኞች ወደ ክፍላቸው የተመለሱ ነበረ። አንዱ ወደ ኋላ እንደቀረ እናያለን። ብዙም ሳይቆይ ወደ መኪናው አመራ። ነገር ግን ጠባቂዎቹ እሱ እንደጠፋ አላስተዋሉም ነበረ። የመኪናው በር ከፍቶ ምቹ በሆነ ሁኔታ የተቀመጠውን ቁልፍ በመክፈት መኪናውን አስነሳ። ከዚያን በፍጥነት ወደ በሩ ነዳ እና በሩን ሰብሮ የነፃነት ጉዞን ጀመረ። ይሁን እንጂ በአቅራቢያው ባለ ዛፍ ጋር ተጋጭቶ ተያዘ። ዴንማርክ በቫይኪንጎች እና በሌጎ ጠቦች ዝነኛ ናት። ግን የጅምላ የእስር ቤት ማምለጥ ነገር በጣም ብዙ አይደለም። ከ20 ዓመታት በፊት የቲቪ ፊልም ሰራተኞች ከኮፐንሃገን ከሚገኝ እስር ቤት ውጪ ስለተደረገ ተቃውሞ ድርሰት ለማዘጋጀት ወደዚያ ሄደው ነበረ። ቀጥሎ የሆነው የእስር ቤቱ ግንብ በዶዘር ተደረመሰ። እስረኞች ከስንት አንድ ያገኙት አጋጣሚ በመጠቀም በጅምላ ከእስር ቤት አመለጡ። መንገድ ላይ እንደ እብድ ሲስቁና እየጮሁ ሲሄዱ ይታያሉ። የፊልሙ ቡድን ምንም የመንግስት ፍቃድ መጀመሪያም ስላላገኘ እስረኞቹን በማስመለጥ ወንጀል ተጠርጥረው በቁጥጥር ስር ዋሉ። በአጠቃላይ 13 እስረኞች ያመለጡ ሲሆን አንዳንዶቹ በከባድ ወንጀልና ግድያ በእስር ቤት ረጅም ጊዜ እስራት የተፈረደባቸው ነበሩ። እስካሁኑ የተያዙት ግን ሶስቱ ብቻ ናቸው። እንግዲህ 10ሩ በነፃነት ላይ ናቸው ማለት ነው። ይህች ሴት በስርቆት ወንጀል ተይዛ በአንድ ክፍል ውስጥ ከስልኳ ጋር በካቴና ከግድግዳው ጋር ተጣብቃ ተይዛለች። እናም ብቻዋን ነበረች። የጽሁፍ መልእክቷን እያጣራች ራሷን ከካቴናው ለማስለቀቅ ትሞክራለች። ምንም እንኳን ፖሊሶች እጇን አጥብቀው ቢያስሩም እሷ ግን ነፃ መሆን ችላለች። ተረጋግታም በጀርባው በር ወጣች። ከአንድ ሰዓት በኋላ ግን በአንድ ሆቴል በሰራተኞች ጥቆማ በቁጥጥር ስር ዋለች። ዳኒ አውራጃ ሳል እና ቤንጃሚን በአየር ላይ የቀረበላቸውን ሄሊኮፕተር በመጠቀም ከእስር ቤት ለማምለጥ እየሞከሩ ነው። ይህ ሁሉ የተከናወነው በ6 ደቂቃ ውስጥ ነው። ጠባቂዎቹም ቢሆኑም ጣልቃ አልገቡም። ይህንም ያደረጉት ያመልጡ እንደሆነና እንዳልሆነ ለማወቅ ነው። እስረኞቹ ከእስር ቤት ለጥቂት ሰዓታት መውጣት ቢችሉም ከግብረ አበሮቻቸው ጋር ከጥቂት ሰዓታት በኋላ ተያዙ። እንዴት ነበረ? Genius ናቸው አይደል? በካሊፎርኒያ እስር ቤት ውስጥ የሚገኝ ሶስት እስረኞች የማምለጥ እቅዳቸውን ስልካቸው ላይ አሰፈሩ። የሚያመልጡበትንም ሁኔታ በ15 ደቂቃ ቪዲዮ ላይ ቀርጸው አስቀመጡ። አደም ሁሴን ከማረሚያው ለማምለጥ ጠንካራ ገመድ፣ ልብሶች እና ጫማዎችን ተጠቅመዋል። የአየር ማናፈሻ የብረት ፍርግርጎችን በመጠቀም ወደ ህንፃው የውሃ አቅርቦት ስርዓት ደረሰ። ከዚያም ወደ ጣሪያ ወጣ። ከዚያም በኋላ ግን እንዴት እንደወጣ ግልጽ አይደለም። ከእሱ ጋር አብረው ያመለጡት እሱንም ጨምሮ ከፖሊስና ከእስር ቤት ርቀው ለአንድ ሳምንት ቆይተው ነበር። አይምሮ ኃይለኛ ነው። ማድረግ ያለባችሁን ነገር ቢኖር በራሳችሁ መተማመንና መተግበር ነው። ይህ እስረኛ ቀላል የሆነ እቅድ ነበረው። በመስኮት ማምለጥ ቀላል ነገር ይመስላል፣ ግን ቀላል መሆኑንና አለመሆኑን የሚወስነው የመስኮቱ ስፋት ነው። ድሪክ ኢስተን የተባለው የ34 ዓመት እስረኛ ብዙ ጊዜ መኪና በመጥለፍና የተኩስ ልውውጥ በማድረግ ወንጀል ተይዞ ነበረ። ግን ይህ እስረኛ በእስር ቤት የመቆየት ሀሳብ ያለው አይመስልም። ከሁለት ግብረ አበሮቹ ጋር ያልተለመደ የማምለጫ እቅድ አወጣ። አንዱ ጠባቂውን ለማዘናጋት ሲሞክር፣ ሌሎቹ በትንሿ መስኮት በኩል ሾልኮ ወጡ። ከዚያም ወደ መኪናው ሩጫውን አቀለጠና ገባ። የሴት ጓደኛው ውጪ እየጠበቀችው ነበረ። ከዚያን በማይታወቅ አቅጣጫ ሄደ። ከጠባቂዎቹ አንዳቸውም ቢሆን ሊደርሱበት አልቻሉም። ይሁን እንጂ ተባብሮ በማምለጥ ወንጀል ተከሰዋል። በትምህርት ቤት ውስጥ ግርግር በመፍጠር ወንጀል የተያዘው ይህ ወጣት ብቻውን በምርመራ ክፍል ለ10 ሴኮንድ ብቻ ነበር የተቀመጠው። ከዚያም በኋላ ግን ከአንደኛው ፎቅ ማለትም 16 ጫማ ከሚርቀው ከፍታ በቅጽበት ተዘለለ። ከወደቀ በኋላ አልተጎዳም ነበረ። ከዚያም ተነስቶ መሮጥ ጀመረ። ፖሊስ ከ14 ደቂቃዎች በኋላ እሱን ለመፈተሽ መጣ። አሁን ልጁ የት እንደገባ አይታወቅም፣ ግን ወዴት እንደሄደ ግልጽ ነው። ታዳጊው ከ3 ሰዓት በኋላ በጓደኛው ቤት ተገኘ። ይህ ልጅ ብረት ይሆናል እንጂ ምንም ጉዳት ሳይደርስበት አይተርፍም ነበረ። ለተጨማሪ ቪዲዮዎች subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ አገኛችኋለሁ። ቻው።